ሰላም ጤና ይስጥልን። ተወደዳችሁና የተከበራችሁ የማለዳ ቲቪ ኔትወርክ የዩቲዩብ ቻናል ቤተሰቦቻችን እንደምን ሰንብታችሁልናል? በዛሬው ልዩ ወቅታዊ ጉዳያችን ከባልደራስ የእውነተኛ ዴሞክራሲ ፓርቲ ፕሬዚዳንት ከሆኑት ከአቶ እስክንድር ነጋ ጋር ቆይታ አድርገናል። በተለይም በትላንትናው ዕለት ኮልፌ አካባቢ ወረዳ 3 ለሚገኙ ነዋሪዎች ድጋፍ ለማድረግ በሄዱበት አጋጣሚ የተፈጠረ ነገር አለ። ያ ማድረስ የሚገባቸውን ድጋፍ ማድረግ ሳይችሉ ወይም ደግሞ ለሚመለከታቸውና ለሚገባቸው አካላት መስጠት ሳይችሉ በነበረው የጸጥታ ኃይሎች አማካኝነት ተከልክለው ተመልሰዋል። ለምን ተከለከሉ? ከዚህ በተጨማሪ ደግሞ አስቀድሞውኑስ ይህን ድጋፍና እርዳታ ለማድረግ ሲንቀሳቀሱ የነበረው ነገር ምን ይመስላል የሚለውን ጥያቄ አንስተናል። ከዚህም አለፍ ሲል ደግሞ ወደፊት ላይ ምን ያስባሉ፣ እንቅስቃሴያቸውስ ምን ይመስላል የሚሉትን ጉዳዮች አንስተን ቆይታ አድርገናል። እንድትከታተሉ ነው የምንጋብዛችሁ። ማለዳ ቲቪ ኔትወርክን like፣ subscribe አድርጉ። ወዳጅ ቤተሰብ ሁኑ። ትኩስ አዳዲስ ወቅታዊ መረጃዎችን አግኙ እንላችኋለን። መልካም ጊዜ፣ አብራችሁን ቆዩ።
አስቀድመን በጣም እናመሰግናለን ይሄን እድል ስለሰጣችሁን። ያው ትናንትና እንግዲህ እኛ መንግስት ተደራሽ ማያደርጋቸውን ዜጎቻችንን ለይተን ነው እርዳታ ለመስጠት የተንቀሳቀስነው።
እሺ አዎ
እነዚህም ቤታቸው በቅርቡ የፈረሰባቸው ተፈናቃዮች ናቸው በዋናነት እና በ quarantine ውስጥ ያሉ ወገኖቻችን ነው። እና በዚህ መሰረት መስፈርት አውጥተን 780 ቤተሰቦችን ነበር የለየነው። ከእነሱ ተደራሽ ለማድረግ ነበር። ገንዘቡ ሙሉ ለሙሉ ከፓርቲ ውስጥ የወጣ ነው።
እሺ።
ከፓርቲ ውጭ ምንም አይነት ገንዘብ አልሰበሰብንም እና በዚሁ መሰረት የአዋጁን የአስቸኳይ ጊዜ አዋጁን ታሳቢ አድርገን ሄደን ለአዲስ አበባ ፖሊስ አመልክተናል። ለጤና ጥበቃ በፌዴራል ደረጃ ደግሞ ለጤና ጥበቃ ሚኒስትርም እንደዚሁ አመልክተን ትብብር እንዲደረግልን ስብሰባ ማነው እርዳታ እንደሰበሰብን እና እሱን ለማከፋፈል እቅድ መያዛችንን አሳውቀን በቃል ደረጃ ሁለቱም እንደተፈቀደ ነው እንግዲህ የገለጹልን፣ አልከለከሉም።
እሺ።
ስለዚህ ክልከላ ስላልነበረ በተባለው ቀንና ሰዓት ቦታው ላይ ለመሄድ ተንቀሳቅሰናል። የግማሽ ሚሊዮን ብር እቃ ነው የያዝነው። በጣም ከፍተኛ እቃ ነው።
እሺ። አዎ።
በሁለት አይሱዙ ጭነን ወደ ቦታ ተንቀሳቀስነው። እዛ ቦታ ላይ ስንደርስ ግን የተቀበለን በጣም ከፍተኛ የሆነ የጸጥታ ኃይል ነው። ፖሊስ፣ ሲቪል የለበሱ ናቸው እና ክልከላ ነው ያደረጉት።
እሺ።
እንግዲህ ይሄ አውዱን ስናስቀምጠው ሰሞኑን እንደምታውቁት በዚህ ባለፉት ጥቂት ሳምንታት ውስጥ በየሰፈሩ እርዳታዎች የተሰበሰቡ ወጣቶች እየተሰበሰቡ እየሰጡ ነው ያለው።
አዎ።
ችግር ምንም የተለየ መስፈርት የተቀመጠባቸው ነገር የለም እና ይሄም አውድ አለ እና ማንም መንግስትም ማንም እርዳታ መለገስ ቢፈልግ እርዳታ መለገስ እንደሚፈልግ የገለጸበት አውድ አለ እና በዛ መንገድ በዚህ አውድ ውስጥ የተንቀሳቀስ ነው እና ምንም ችግር ይገጥመናል ብለን አላሰብንም ነበረ።
አዎ። አዎ።
ቅድም እንዳልኩትም ከአዲስ አበባ ከዚህ ከኮማንድ ፖስት እና ከፌዴራል መንግስቱ ምንም አይነት negative የሆነ ነገር አሉታዊ የሆነ አስተያየት አልተሰጠንም።
ታዲያ
ቦታው ላይ እንዳልኩት ስንደርስ በጣም ከፍተኛ የሆነ ጸጥታ የጠበቀ
እሺ።
በትልቅ መኪና መጥተው ነው ቦታው ላይ የተራገፉት። እውነት ለመናገር ያ ሁሉ ፖሊስ በጣም የእንትኑን የእርዳታ ማከፋፈሉን ሂደት ከመከልከል ይልቅ በጣም ሊያሳልጠው ይችል ነበር። በቀላሉ እንዲከፋፈል ማድረግ ይችል ነበር። ግን ምርጫቸው የሆነው መከልከሉ ላይ ነው ያተኮሩት።
እሺ።
አልፈለጉም። በኋላ ላይ እንደተረዳነውም ባልደራስ እንደዚህ አይነት እርዳታ ለህዝቡ አደረሰ የሚባለው ነገር እንዳይነገር ነው የፈለጉት። እነሱ ያተኮሩት ምናልባት በዚህ ሂደት ውስጥ ባልደራስ የፖለቲካ ትርፍ ያገኛል የሚለው ላይ እና ፖለቲካ ትርፍ አግኝቶ ይጠቀማል። ስለዚህ ፖለቲካውን ያስቀደሙት ሰብአዊነቱን አይደለም እና በዚህ አውድ ነው የከለከሉት።
ለእናንተ ምን አሏችሁ? በዛ አይነት መንገድ እናንተ አዘጋጅታችሁ ያንን ድጋፍ ለማድረግ በተንቀሳቀሳችሁበትና ስፍራ ላይ በደረሳችሁበት ሰዓት ላይ አታደርጉም ብለው ሲከለክሉ ምክንያታቸው ምን ነበር? በግልጽ ነግረዋችኋል?
ያው እንግዲህ ይዘው ፖሊስ ጣቢያ ወሰዱ።
እሺ።
እንደ ወንጀለኛ ተይዘን እንግዲህ ፖሊስ ጣቢያ ሄድን። ፖሊስ ጣቢያ ሄድን። ፖሊስ ጣቢያ እዛ መስተዳድሩ የፖሊስ ኃላፊዎችም አሉ። እነሱ ምንም በኮማንድ ፖስቱ አስቸኳይ ጊዜ አዋጁን የሚያስፈጽመው አካል አዲስ አበባ ፖሊስ ነው እና እዛ ውስጥ ነው ያለው ኮማንድ ፖስቱ። እዛም እንዳሳወቅን ጤና ጥበቃ ሚኒስትርም በፌዴራል መንግስት ደረጃ እንዳሳወቅን ነገር ናቸው። ለዛ መልስ አልነበራቸው። ለነዛ መልስ የነበራቸው አይ ለእኛ ትዕዛዝ አልደረሰንም፣ ስለዚህ ከልክለናል ነው። ሆኖም ግን የከለከለን አሁን በወረዳ ደረጃ ያለው ወይም በክፍለ ከተማ ያለው የፖሊስና የመስተዳድሩ አካል አይደለም የከለከለን፣ መንግስት ነው።
እሺ።
በመንግስት ደረጃ ነው ከከንቲባው ጽሕፈት ቤት እንደተከለከለን። ከዛም ባሻገር ያለው ያው የፖለቲካ አመራር ነው የከለከለን እና ቅድም እንዳልኩት ነው ዋናው ያልተፈለገው ምንድን ነው? ፖለቲካውን አስቀድሞ ፖለቲካው ላይ ባልደራስ እንደዚህ አይነት ነገር አደረገ ነው። እንግዲህ በፖለቲካ ድርጅቶች ደረጃ በፖለቲካ ድርጅቶች ረገድ እንደዚህ አይነት እርዳታ ያደረሰ የለም። ይህ ከፍተኛው ነው።
አዎ።
በቀጥታ ከህዝቡ ጋር የሚያገናኘን ነው።
እሺ።
ስለዚህ ይሄን ያልተፈለገው ሆኖም ግን አላማችን የፖለቲካ ትርፍ አይደለም። መዓት ጉዳዮች አሉ። አሁን ከህዝቡ ጋር በህዝቡ ተርታ የሚያሰልፈን ብዙ ጉዳዮች አሉ። የቤት መፈናቀሉ አለ። ከእርዳታ ባሻገር ማለት የቅርስ እንትን አለ፣ የተረኝነቱ አካሄድ አለ፣ የአዲስ አበባ ልዩ ጥቅም አለ። እነዚህ በሙሉ ይበቁናል። እኛ ምርጫ ለማሸነፍ ተጨማሪ ነገር አያስፈልገንም። እኛ ይህንን ስናስቀድም አሁን በሽታው በሀገራችን የተስፋፋ ነው፣ በአደገኛ ሁኔታ የተስፋፋ ነው። ኢኮኖሚ ተቀዛቅዟል። ብዙ ሰዎች የዕለት ጉርሳቸውን እንኳን መሸፈን የማይችሉበት ደረጃ ደርሷል። ስለዚህ አርአያ መሆን የፈለግነው አሁን የምንተሳሰብበት፣ የምንፈቃቀርበት፣ ልዩነቶቻችንን ወደ ጎን አስቀምጠን እንደ አንድ ህዝብ የምንቆምበት ጊዜ ነው እና አርአያ ለመሆን ያሰቡ ግን በዛ መልክ አልታየልንም።
እሺ።
አሁን በመንግስት በኩል በገዢ ፓርቲ በኩል ያስቀደሙት ሰብአዊነትን ሳይሆን የተመለከቱት ፖለቲካውን ነው።
አሁን ያን ያሰባሰባችሁት ድጋፍ ለዜጎች ተደራሽ አልሆነም እና በምን አይነት ሁኔታ ላይ ነው ያለው? መጨረሻ ዕጣ ፈንታውስ ምንድን ነው?
አሁን እንግዲህ በዚሁ ሰዓት ላይ እናንተ በምንነጋገርበት ሰዓት ሁለት የኮሚቴ የግብረ ኃይሉ አባላት ገለታው ዘለቀና ስንታየሁ ቸኮል ወደ አዲስ አበባ ፖሊስ ኮሚሽን ተንቀሳቅሰዋል። እዛ ያለውን የአስቸኳይ ጊዜ አዋጁ የሚያስፈጽመው አካል አለ። እሱን ለማነጋገር ወደዛ ተንቀሳቅሰዋል። እንግዲህ ምንድን ነው ያሰብነው? አሁን ዛሬ እና ሰኞ ከእነሱ ጋር እንነጋገራለን። በቀጥታ ትዕዛዝ ቢሰጡልን እና እርዳታውን ማከፋፈል እንደምንችል የሚፈቅዱ ከሆነ ቀን መርጠን በሚቀጥለው ሳምንት ውስጥ እርዳታውን ለተረጂዎቹ በወኪሎቻቸው በኩል እንዲደርስ እናደርጋለን። አንድ ነገር እዚህ ላይ ልናሰምርበት ሊሰመርበት የሚገባው እኛም አሁን 75 80 ቤተሰቦች ነው የለየ ነው።
አዎ።
በአምስት እና በስድስት አበዛው ይሄ ወደ 5,000 ሰው የሚጠጋ ሰው ነው። ያ ሁሉ ሰው እንዲመጣ አላደረግም።
አዎ።
ወኪሎች ነው አሁን ተሳተፉ ነው። ጥቂት ወኪሎች ናቸው፣ ኮሚቴ አባላቶች አሉ።
አዎ።
እነሱ ናቸው እርዳታውን ተቀብለው ወደ ቦታው የሚያደርሱት። ለህዝቡ የሚደርሰው እርዳታ ባለበት ነው። ስለዚህ በዚሁ አግባብ አሁን በዚሁ አግባብ ህዝብን አንድ ቦታ ለሰብስበን ሳይሆን በወኪሎቻቸው አማካኝነት በተባለው ቦታ ላይ በሚቀጥለው ሳምንት ውስጥ እርዳታውን ለማድረስ እንሞክራለን። አይ ይሄ አይሆንም የሚሉ ከሆነ፣ ይሄን ማድረግ አትችሉም የሚሉ ከሆነ፣ ሁልጊዜ ለባልደራስ መስፈርት አለና ይህን የሚከለክሉ ከሆነ ከዚሁ ከቢሮ ወኪሎች እየጠራን የምናከፋፍልበት መንገድ እናመቻቻለን።
አዎ።
ሆኖም ግን መጨረሻ ላይ እርዳታው ለታቀደለት ለተዘጋጀለት ህዝብ መድረሱ አይቀርም። ዋናው ቁም ነገር እሱ ነው።
በጣም ጥሩ። እንደው አቶ እስክንድር አዎ።
ደስ የሚለን ነገር ምንድን ነው? ይሄ ነው የፖለቲካ ሽኩቻ ፍጆታ ባናደርገው ኖሮ ደስ ይለን ነበር።
አዎ።
ዓላማው እሱ ስላልሆነ ማለት ነው። ግን አልፈቀዱልንም ያለው
ይሄ አሁን ትላንትና የገጠማችሁ ነገር ከዚህ በኋላ በጣም ብዙ ድጋፍ የሚሹ ወገኖቻችን አሉና ለእነሱ ተደራሽ እንዳትሆኑ እንቅፋት ያደርጋችኋል። ከዚህ በኋላ አይ በቃ ይቅርብን ብላችሁ እጅና እግራችሁን አጣጥፋችሁ እንድትቀመጡ ያደርጋችኋል።
ኧረ በፍጹም ትናንትናም እዛው ፖሊስ ጣቢያ
እንዴት አድርጋችሁ ለምን አሁን በእያንዳንዱ እንቅስቃሴያችሁ መሀል ላይ እንደዚህ አይነት ነገሮች አዳዲስ ህጎችም እየወጡ አዳዲስ እንቅፋቶችም እየተበጁ እንዳትንቀሳቀሱ የሆናችሁ ነው ያላችሁትና እንዴት ልታደርጉ ነው? ማታቋርጡ ከሆነ እንዴት ልታደርጉ ነው?
ያው እንግዲህ ወቅቱ እንደጠየቀው በሚጠይቀው መንገድ እንሄዳለን። ትግል ማቆም አይቻልም። እኛ አሁን ተከላካይ ነን። በነገራችን ላይ
አዎ።
ስልጣን ላይ ባለው አካል በቅርሶች ላይ፣ በከተማዋ ማንነት ላይ፣ በከተማዋ ሕዝብ የዜግነት መብት ላይ፣ በከተማዋ ሕዝብ እና በአጠቃላይ በኢትዮጵያ ደረጃ ደግሞ በዲሞክራሲያዊ መብቶች ላይ፣ ሀሳብ በነጻ መግለጽ፣ በነጻ መደራጀት ወዘተ መብቶች ላይ ጥቃት እየተፈጸመ ነው። ያ የተከላከልን ነው። የግድ ጥቃት ሲፈጸምብህ መከላከል instinctive ይሉታል ፈረንጆች። በደመ ነፍስ ነው የምትከላከለው። ስለዚህ አማራጭ የለም። የግድ እንከላከላለን። ሁኔታው በፈቀደ መንገድ እንቅስቃሴ እናደርጋለን፣ በመብቶቻችን እንቆማለን ማለት ነው። ግን አንድ ማናቋርጠው ቀይ መስመር አለ። ይህን ሁሉ እንቅስቃሴያችን ያለምንም ቅድመ ሁኔታ ሰላማዊ ነው።
እሺ።
ጠጠር አናነሳም። ምንም ቢደረግብን እኛም ስንሰደብ መልሰን አንሳደብም። ስንመታ ተመልሰን አንማታም።
እሺ።
ተኩሰው ቢገድሉን እንኳን መልሰን አንገድልም። እና ይህንን ቀይ መስመር ሙሉ ለሙሉ ያለምንም ቅድመ ሁኔታ ለሰላማዊ ትግል በሰላማዊ ትግል ሄደን ነው ውጤቱ ማስመዝገብ የምንፈልገው። የምንጠብቀው ማለት ሰላማዊ ትግል ምንድን ነው የምንለው ሁሉ ጊዜ መከላከል፣ ሁሉ ጊዜ መደብደብ፣ ሁሉ ጊዜ መሞት አይደለም። ምርጫ ጊዜ አለ። የምርጫ ጊዜ ጠብቀን በምርጫ በኩል ለውጥ ማምጣት ነው የምንፈልገው። ወደዛ በሚወስደን መንገድ ላይ ነው የምርጫ ሰራዊቱ እየገነባ ነው። ካርዱ በእጁ ላይ ኃይል እንዳለ ህዝብን እያነቃን እያደራጀን ያለው እና ሰላማዊ ትግል በምንልበት ጊዜ ሁሉ ጊዜ ተጠቂዎቹ ሆነን እንኖራለን ማለት አይደለም። መፍትሄ እንትን አለ፣ መዳረሻ አለው፣ መፍትሄ አለ። እሱም ምርጫው ነው ብለን ከልብ እናምናለን እና ከሁሉ አስቀድመን ምርጫው ላይ በተግባር አሸንፈን መገኘት አለብን
እሺ። በጣም ጥሩ።
ብለን እየተንቀሳቀስን።
መልካም እስክንድር፣ እንደ መጨረሻ ጥያቄ ላድርገውና ከዚህ በኋላ ምን አይነት እንቅስቃሴዎችን ታደርጋላችሁ? ያሰባችኋቸው ነገሮችስ ምንድን ናቸው? እንደዚሁም ደግሞ የኢትዮጵያ ሕዝብ በተለይ አዲስ አበባ እናንተ አዲስ አበባ ነዋሪዎችን ወክላችሁ እንቅስቃሴ እንደማድረጋችሁ መጠን ሕዝቡ ማወቅ አለበት የምትላቸው ነጥቦች ካሉ እነሱን አንሳልኝና እንቋጭ።
እሺ፣ እንግዲህ በሶስት በአራት ከፍላቸዋለሁ። አንዱ ምርጫው ከመራዘሙ አኳያ አደረጃጀታችንን ከአዲስ አበባ ወደ ሀገር አቀፍ ደረጃ ማደግ አለበት ወይ የለበትም በሚለው ላይ አሁን ውሳኔ የምንሰጥበት ሰዓት ላይ ነን።
እሺ።
እሱ ላይ ውሳኔ እንሰጣለን በቅርብ እና ትግላችንን ከአዲስ አበባ አውጥተን በሀገር አቀፍ ደረጃ የምናደርግበትን ሁኔታዎች እንዲመቻቹ እንፈልጋለን።
እሺ።
ሁለት የሰብአዊ መብት ጥሰቶች አሉ። ቅድም እንዳሉ ያነሳሁት የቤት ፈረሳ አለ። እዛ ላይ focus ሆነን እንሰራለን። አንድም ቤት የተቃውሞ ድምፅ ሳናሰማ አይፈርስም እዚህ ከተማ ላይ፣ እዛ ላይ እንሰራለን። ሶስት ቅርስን በሚመለከት እንደዚሁ ቅርሶቻችንን ለማፍረስ የሚንቀሳቀሱ ከሆነ ዝም አንልም። ቅድም እንዳልኩ ጠጠር አናነሳም፣ ኃይል አንጠቀምም። ሆኖም ግን ቅርሶቻችንን ከአሁን በኋላ ለማፍረስ የሚንቀሳቀሱ ከሆነ በእኛ ላይ ተረማምደው፣ እኛ ግንባራችን በጥይት ነው የምንሰጠው። ስለዚህ በእኛ ላይ ተረማምደው ነው እንጂ የሚያፈርሱት ዝም ብለው አያፈርሱም። ስለዚህ እዛ proactive በተግባር ጎዳና ላይ ወጥተን ቅርሶቻችንን እንከላከላለን። በመጨረሻ ደግሞ ምንድነው የምናደርጋቸው እንቅስቃሴዎች ሁሉ መቋጫ ስለሚያስፈልጋቸው፣ ውጤት ስለሚያስፈልጋቸው ቅድም እንዳልኩት ይህም የሚገለጸው በምርጫ ሰዓት ላይ ስለሆነ የምርጫ ሰራዊት እንገነባለን። የምርጫ ሰራዊት የነቃ የተደራጀ የምርጫ ሰራዊት ገንብተን ምርጫውን ጠብቀን የህዝብን ብይን እንጠብቃለን ማለት ነው። እና እነዚህን አራት ነገሮች አሁን ጎን ለጎን ነው የምናካሄደው ማለት ነው።
በጣም ጥሩ። ህዝቡስ ምን ማወቅ አለበት?
ህዝቡ እንግዲህ ያው አሁን ከህወሓት ውድቀት በኋላ የዲሞክራሲያዊ ስርዓት ግንባታው አልጋ ባልጋ ሊሆን አልቻለም። ጠመዝማዛ መንገድ እንደሆነ እያየን ነው በተግባር።
እሺ።
ምንትን የምንለው አሁንም የምናሰምርበት ነገር ይሄ ማለት ግን አሁን ወደ ብጥብጥ መግባት አለብን ማለት አይደለም።
አዎ።
ለዲሞክራሲያዊ ስርዓት ግንባታ በጣም ወሳኙ ነገር በሰላማዊ መንገድ መንቀሳቀሳችን። ከሰላማዊ መንገድ የምንወጣ ከሆነ ሀገራችንን ወደ ብጥብጥ ወደ ምስቅልቅል ውስጥ የመክተት አደጋ በጣም ሰፊ ነው፣ አናተርፍበት።
እሺ።
ስለዚህ በአንድ በኩል ለመብቶቻችን እኝኝ ብለን መቆም አለብን። ጨቅጫቃ መሆን አለብን ለመብቶቻችን። ግን ለመብቶቻችን ጨቅጫቃ ሆነን ስንቆም ግን ፍጹም ያለምንም ቅድመ ሁኔታ ደግሞ በሰላማዊ መንገድ መሆን አለበት። ከዛ ውጭ የምንሄድ ከሆነ ኢትዮጵያን ለማፍረስ ለሚፈልጉ ኃይሎች ምቹ ነው የሚሆነው፣ ቀዳዳ ነው የምንከፍትላቸው።
በጣም ጥሩ።
ስለዚህ ይሄንን ግንዛቤ አድርገን መቀጠል አለብን፣ አቅጣጫ መያዝ አለብን ብለን እናስባለን።
በጣም ጥሩ እስክንድር፣ ካለ ጊዜ ላይ ይህን ሰጥተህ ሀሳብን ስለገለጽክልኝ በጣም ነው አመሰግነው። እግዚአብሔር ያክብርልኝ።
እኔም አመሰግናለሁ። እግዚአብሔር ያክብራችሁ።
እሺ፣ መልካም ቀን። እሺ፣ ቻው። እሺ። ውድ ቤተሰቦቻችን፣ እንግዲህ ከባልደራስ ለእውነተኛ ዲሞክራሲ ፓርቲ ሊቀመንበር ፕሬዚዳንት ከሆኑት ከአቶ እስክንድር ነጋ ጋር ያደረግነው ቆይታ ያደመጣችሁትን ይመስል ነበረ። በቆይታችን እንግዲህ በርካታ ጉዳዮችን አንስቶልናል። በተለይ ትላንትና የተደረገ ወይም ደግሞ ትላንት ለማድረግ እነሱ አስበው የደረሰባቸው ክልከላና እንደዚሁም ወከባ፣ ከዚህ ባለፈ ደግሞ ከሰሞኑኛ ሊሰሩ ያሰቧቸው ነገሮች ምንድን ናቸው፣ ወደፊትስ ምን አቀዱ በሚል ዙሪያ ያነሱልን በርካታ ነጥብ አለ። ስለተከታተላችሁን ልባዊ ምስጋናችን በያላችሁበት ይድረሳችሁ። ማለዳ ቲቪ ኔትወርክ ዩቲዩብ ቻናላችንን like፣ subscribe ማድረግን እንዳትዘነጉ። መልካም ጊዜ። አብራችሁን ስለነበራችሁ እናመሰግናለን።